እስኪ የተከሰተው ነገር ምንድን ነው? እዛም የተገኙ ወንድሞቻችን አሉና ምንድን ነው የተከሰተው ነገር? በአጠቃላይ ሌባ እናት ልጇን አታምንም የሚባል ነገር እንደዚህ አይነት ነገር ነው የሆነ ጉዳዩ ማለት ነው። ገንዘባችን ተበልቷል ወይ ደግሞ መጅሊሱ ትክክል እየሰራልን አይደለም። ይሄ ችግሩ
የዶላሩን ጉዳይ አመቻችተው እንዲወስዷቸው የማድረግ ስራ ተሰርቷል።
ውድና የተከበራችሁ የቻናላችን ታዳሚዎች እንደምን ከረማችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮና በአዲስ ርዕስ ተመልሼ መጥቻለሁ። ዛሬ እንኳን ይዤላችሁ የመጣሁት በፕሮግራም ተዘጋጅቼበት ወይ ደግሞ ስለዚህ ነገር አወራለሁ ብዬ አይደለም። የግድ ወሳኝ ስለሆነና ማህበረሰቡ መገንዘብ ስላለበት ወሳኝ የሆነች ርዕስ ይዤላችሁ መጥቻለሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ኢንሻአላህ ዛሬ ብዙ ነገር አላወራም፣ ሰፊ ጉዳይም አይደለም ያስኩት። የግድ ተመልካቾቼ ወይም ተከታታዮቼ እንግዲህ በዚህ ዙሪያ የሚጨብጡት ወይም ደግሞ ማወቅ ያለባቸው እውነታ ይኖራል በሚለው ነው ይህንን እውነታ ላሳውቃችሁ ብቻ ዛሬ የመጣሁት። ኢንሻአላሁ ተዓላ በዚህ ቪዲዮ ላይ በእርግጠኝነት እውነቱን ትረዳላችሁ ብዬ ተስፋ አደርጋለሁ። በሐቂቃው ምን ተከሰተ ዛሬ አንዳንድ ፌስቡክ ላይ ያያችሁም ልትኖሩ ትችላላችሁ፣ ያላያችሁም እኔ አይታወቅም፣ ያየም ያላየም ሊኖር ይችላል። ግን ፌስቡክ ላይ እና የተለያዩ social media ዎች ላይ ዛሬ በመጅሊሱ ያ ማለት እኛ ክፍለ ሀገርም ያለን ወይም ደግሞ ከሀገሪቷ ውጪ ከአዲስ አበባ ውጪ ወይም ከመዲናችን አዲስ አበባ ውጪ ያሉ ሰዎች በፌስቡክ እና በተለያዩ ነገራቶች ሰው ደውለው ስልክ ምናምን ነገር ነው ይህንን ጉዳይ ሊያውቁት የሚችለው በሚለው ነው ዛሬ ፌስቡክ ላይም ወይም ደግሞ social media ዎች ላይ በማለት ይህንን ዝግጅት የጀመርኩት ማለት ነው። እዛ ላይ social media ዎች ላይ በአጠቃላይ የሆነ የተለያዩ ጽሁፎችን ተመልክተናል። በፌዴራል መጅሊስ ግቢ ውስጥ ዛሬ ተቃውሞ ተደርጓል። የተቃውሞ ጉዳይ ምንድን ነው በሚባል ሰዓት አንዳንዱ የራሱን ዓላማ ለማስተላለፊያ የተጠቀመበት ሰው አለ ሲለቅ social media ላይ እና ያን ነገር ለማስተካከል ነው ዛሬ ኢንሻአላሁ ተዓላ የመጣሁት። ጉዳዩ ከትንሽ ቀናቶች በፊት ማለትም የሐጅ ጉዞን በተመለከተ የብሔራዊ ባንክ ያሳወቀው ጉዳይ ነበረ። ይህም ደግሞ የዶላር እጥረት አጋጥሞኛል፣ በሐጅ ጉዞ ላይ እክል እንደሆነ ተናግሯል። የዶላር እጥረቱ ማለት ነው። ያንን ደግሞ እንግዲህ መጅሊሱ ማሳውቋል የዶላር እጥረት እንዳጋጠመው። ግን ዛሬ በፌዴራል መጅሊስ ግቢ ላይ እነዚህ ሐጅ ተጓዦች በዶላር እጥረቱ ምክንያት ብዙ ሰዎች በአንድ ላይ መጥተው ከሀጅ መስተጓጎል አንፈልግም፣ ስለዚህ የዶላር እጥረቱ ሊቀረፍልን ይገባል ሲሉ ድምጻቸውን አሰምተዋል። ይህንን ጉዳይ ግን አንዳንድ ሰዎች ወይም ወሃቢዮች፣ ኢኽዋኖች ምን ሲያደርጉ ተመልክተናል። ወደ ራሳቸው ጉዳይ እያዞሩ ፌስቡክ ላይ ያያችሁ ራሳችሁ ትፈርዳላችሁ። ራሳቸው ምን ማድረግ አዙረውታል ምናምን መጅሊሱ ስራውን በስነ ስርዓት ባለማከናወኑ ምክንያት ይህ ነገር ተከስቷል የሚል ነገር እያነሱ ተመልክተናል። ከዚህም አልፎና ተርፎ ደግሞ ብዙ ነገራቶች በቃ ለጥቅም ያደሩ ሀታ ምን አይነት ሰዎች ምን አይነት ዓላማ እንዲይዙ በማድረግ ያንን የሐጅ ብር ልክ እንደነሱ ማለትም ይሄ ምን የሚባል ነገር አለ፣ ሌባ እናት ልጇን አታምንም የሚባል ነገር እንደዚህ አይነት ነገር ነው የሆነ ጉዳዩ ማለት ነው። እነሱ ሲያደርጉት የነበረው እነሱ ለአመታት ሲያደርጉት የነበረው የሙስሊሙ ማህበረሰብ ገንዘብ በ42 ሚሊዮን ብሩ በ40 ብዙ ነገር እናውጣ ከተባለ ብዙ የተለያዩ ነገራቶችን ማውጣት እንችላለን። ከዚህ በፊት ምን አይነት ሰቆቃ እንደደረሰ፣ ምን አይነት ችግር እንደደረሰ በእነሱ የተነሳ እጃቸውን አንድ እጃቸውን በማስገባታቸው መጅሊሱ ጉዳይ ላይና እንደነሱ እየመሰላቸው ልክ ቅድም እንደጠቀስኩላችሁ ሌባ እናት ልጇን አታምንም እንዳልኳችሁ እንደነሱ መስሏቸው ብሩን ተበልቶ ነው ወይ ደግሞ ገንዘቡን በልተው ነው መጅሊሶች ብዙ አይነት ጽሁፍ ተጽፏል። እኔ አሁን ይቺን የምነግራችሁ እኔ ጋር ብቻ የመጣችውን ነው። እንግዲህ ሌሎች ሰዎች ጋር ደግሞ የተለያዩ ጽሁፎች ሊመጡ ይችላሉና ይህ ነገር ከምን አኳያ ነው የሚለውን ደግሞ እንግዲህ ቀደም ሲል እንደጠቀስኩላችሁ መጅሊሱ ቅጥር ግቢ ውስጥ የተከሰተው ነገር ሙስሊሞቹ ወይም ደግሞ እነዚህ ሐጅ ላይ የተመዘገቡ ሰዎች ክፍያ የፈጸሙ ሰዎች የዶላር እጥረቱ ሊቀረፍልን ይገባል፣ ስለዚህ የዶላር እጥረቱን በተመለከተ ነው ድምጻቸውን ያሰሙት እንጂ ገንዘባችን ተበልቷል ወይ ደግሞ መጅሊሱ ትክክል እየሰራልን አይደለም። ይሄ ችግሩ የመንግስት ችግር ወይም የብሔራዊ ባንኩ ችግር ነው እንጂ የመጅሊስ ችግር አይደለም የሚለውን ኢንሻአላሁ ተዓላ ከደቂቃዎች በኋላ ደግሞ አንድ ወንድማችን ጋር እዛው አዲስ አበባ ላይ የሚገኝ ወንድማችን ጋር ደውለን ደግሞ ምን እንደተከሰተ የምናጣራ ይሆናል፣ ለእናንተ የምናረጋግጣላችሁ ይሆናል። እኛ የምንፈልገው ምንድነው ውድ ተከታታዮቻችን የተከሰተውን ነገር አውቀው ትክክለኛ የሆነ መረጃን ሊይዙ ስለሚገባ ብቻ ነው ይህን ቪዲዮ ልናደርሳችሁ የወደድነው ማለት ነው። ስለዚህ ይህ ቪዲዮ እንዲደርሳችሁ የፈለግንበት ምክንያት ትክክለኛውን መረጃ አውቃችሁ በዚህ እንድትረዱት ለማድረግ ነው። ስለዚህ እነሱ ከሚለቁት ቪዲዮዎች፣ ከሚለቁት ጽሁፎች መካከል የተወሰኑትን ሳሳያችሁ ማለት ነው። እኔ አንዱን ብቻ ላሳያችሁ፣ ሌላውን በእነዚህ ጀጅ ማድረግ ትችላላችሁ። ያው የራሳቸውን ዓላማ እንግዲህ ቀደም ሲል በተለያዩ የመጅሊስ ጉባኤዎች፣ በተለያዩ ነገራቶች ላይ ባየነው፣ እኛም ቪዲዮ ሰርተናል አንድ ሁለት ሶስት፣ በዛ ባየነው ጉዳይ ራሳቸውን ገንጥለው ወጥተው ከመጅሊሱ ራሳቸውን አውጥተው እኛ የራሳችንን መጅሊስ እናቋቁማለን በሚል በየሆቴሉ እየዞሩ ስብሰባ እንዳደረጉ፣ ያን ስብሰባም ደግሞ ምን ላይ እንደደረሱበት ተመልክተናል። እና እነሱ አሁን ምንድነው ዓላማቸው? ያንን የፌዴራል መጅሊስ control የማድረግ ዓላማ ነው ዓላማ ይዘው እየተንቀሳቀሱ ያሉት። ይሄን ደግሞ ሁላችንም የምናውቀው እውነታ ነው። አንዳንድ ሰዎች ለስሜታችሁ ብላችሁ ወይ ደግሞ ከውስጡ አንድን ሰው ስለወደዳችሁ ወይ ደግሞ የሆነ ነገር ይዟችሁ ያልሆነ ነገር እንዳትረዱ please፣ እውነታውን እወቁ። እውነታው ይህ ነው ማለት ነው። እነሱ ምን ሲሉ ይለቃሉ? ስሙ። አሁን የተከሰተውን ነገር ቀደም ብዬ ነግሬያችኋለሁ በዶላር እጥረት ምክንያት እንደሆነ። ግን እነሱ ምን ብለው እንደለቀቁ ተመልከቱ። ምን ይላሉ? እኔ አንዷን መስመር ወይ ሁለቱን መስመር ነው የማነብላችሁ። ብዙ ነገር ጽፈዋል እነሱ ከታች። የፌዴራል መጅሊስ የሀጅ ጉዞን በተሳካ ሁኔታ ማስኬድ ባለመቻሉ በገዛ ግቢ ውስጥ ተቃውሞ ገጥሞታል ይላል ማለት ነው። ይሄ ጸሐፊ ማለት ነው። እንግዲህ ፌስቡክ ላይ የሚጽፈውን ነው የምንመለከተው። በተኛ ህዝብ ላይ ይላል ቀጥሎ ደግሞ፣ በተኛ ህዝብ ላይ እየተጫወቱበት ያሉ የስልጣን ጥመኞች ህዝበ ሙስሊሙን ዋጋ ማስከፈል ተያይዘውታል ብሎ በዚህ መልኩ ያስቀምጣል ማለት ነው። ስለዚህ ምንድነው አሁን እሱ ዓላማው? እነዚህ ሙስሊሞችን እየጨቆኑ ያሉት መጅሊሶቹ ናቸው እንጂ መንግስት አይደለም። ከመንግስት ጋር የተያያዘ ጉዳይ አይደለም። መንግስት ነው ዶላር አጠረኝ ያለው እንጂ ዶላር አጠረኝ ባይል ኖሮ እነሱ ይሄዳሉ። የሚገርመውና የሚደንቀው ግን የዶላር እጥረቱ ብቻ ሳይሆን ከዶላር እጥረቱ እንዲከሰት ራሱ ያደረጉት እነሱ መሆናቸውን ብዙ የውስጥ አዋቂዎች የተናገሩ ነው። የዶላር እጥረቱ እንዲያጋጥም ያደረጉት እነሱ መሆናቸው ደግሞ የሚገርም ነው። እስኪ አንድ ወንድማችን ምን ብሎ እንደጻፈ እንመልከት። ይህ ወንድማችን ይህንን ጽሁፍ የጻፈው ቀደም ሲል ነው፣ ከቀናቶች በፊት ነው የጻፈው። ከዛሬ ደግሞ ይሄ ነገር ተከሰተ። ከቀናቶች በፊት የራሱን ጥርጣሬ አስቀምጧል ይህ ወንድማችን ማለት ነው። ምን ተከስቷል? የተከሰተውን ነገር በአጠቃላይ ሲያስቀምጥ የሀጅ ቅድመ ዝግጅት ሊጠናቀቅ በጣት የሚቆጠሩ ቀናት የቀሩት ቢሆንም ይህ በየአንዳንዱ አቅም ባለው ሙስሊም ላይ ግዴታ የሆነ የሀጅ ሃይማኖታዊ ጉዞ እክል ገጥሞታል ሲል ይጽፋል። ለችግሩ እንደ ምክንያት የቀረበው የዶላር እጥረት እንደሆነ ቢገለጽም እየተሰሙ ያሉ ጉምጉምታዎች ግን ይህንን ምክንያት ውድቅ የሚያደርጉ ናቸው። የዶላር ክልከላው በንግድ ባንክ ውስጥ በሸሪዓ ቦርድ አማካሪነት ተሰግስገው የሚገኙ የዋሃቢያ ወይም የኢኽዋን አካላት እጅ እንዳለበት የተሰማ ሲሆን የሸሪዓ አማካሪዎቹ ከአንድ አንድ ከባንኩ management አባላት ጋር ያላቸውን ቅርርብ በመጠቀም አርካኑል ኢስላም በሆነው የሀጅ ጉዞ ላይ ተግዳሮቶች እንደፈጠሩ ሹክሹክታዎች አሉ። የውሃብያ ወይም የኢኽዋኖች ጸረ ኢስላም ተግዳሮቶች በሙስሊሞች ላይ የመጫን ዝንባሌ አዲስ ባይሆንም ብሔራዊ ባንኩ እንዲህ ባለ ተቋማዊ ብልግና ውስጥ እጃቸውን የነከሩ የስራ ኃላፊዎችን አደብ እንዲያሲዝ በአጽንኦት እናሳስባለን። እንዲሁም የኢትዮጵያ ብሔራዊ ባንክ በጉዳዩ ላይ አፋጣኝ መግለጫ እንዲሰጥ በመላው የኢትዮጵያ የሀጅ ተጓዥ ስም እንጠይቃለን። ተቋማዊ ብልግና ለመዋጋት በጽናት እንቆማለን ሲል አንድ ወንድማችን ጽፏል። ይሄ የጻፈው ከቀናቶች በፊት ነው። ይህንን ጽሁፍ የጻፈው ወንድማችን ከቀናቶች በፊት እንደሆነ ገልጬላችኋለሁ። ስለዚህ ዛሬ ደግሞ ይሄ ነገር ተከሰተ። ይህ ነገር የተከሰተው በዶላር እጥረት እንጂ የመጅሊሱ አቋም አይደለም። ይህ ወንድማችን እንግዲህ የመጅሊሱን አቋም ነው አንጸባርቆ የጻፈው። የመጅሊሱ አቋም ይሄ እንደሆነ ነው። ይሄ ዶላር እጥረቱ ራሱ እንዲያጋጥም በጣም አሳፋሪ አሳፋሪ ተግባር የፈጸሙት ራሳቸው በውስጥ ላይ የተሰገሰጉ ወሃቢዮች ወይም ኢኽዋኖች እንደሆኑ ተረጋግጧል ማለት ነው። ስለዚህ አሁንም ዛሬም ላይ ረብሻውን ካስነሱ በኋላ፣ ይሄ ከተነሳ በኋላ ብዙ ግርግሮች እንዲፈጠሩ ምክንያት ሆነዋል ማለት ነው። እነሱ ምክንያት ሆነው እነሱ ራሳቸው ደግሞ አጫጭረው ይሄንን መጅሊስ፣ የመጅሊስ ቢሮ እንግዲህ ስልጣን ፈላጊ ምን እንደሚያደርግ፣ ስልጣንና ገንዘብ ያወረው ሰው በጣም አደጋ ነው ይላሉ አንዳንድ ሰዎች። ስለዚህ ገንዘብና ስልጣን ያወረው እነሱን ነው። ይኸው እንደምናየው ሙስሊሙ ማህበረሰብ፣ ይሄንን ዝምተኛ ሙስሊም ማህበረሰብ በማነሳሳት ያልሆነ ተግባር እያደረጉ እንደነበሩ ነው ዛሬ ሙስሊሙ ማህበረሰብ በማነሳሳት፣ እነዚህን ሀጅ ተጓዥ ሙስሊሞች በማነሳሳት ያልሆነ ተግባር ሲያደርጉ እንደነበረ እንግዲህ እዛም አካባቢ የተገኙ ወንድሞቻችን፣ ብዙ ወንድሞቻችን ነበሩ እዛ አካባቢ ላይ፣ እንደዚያ ብለው ነው ያሳወቁን። ደግሞም እንደዚያ ነገር የተከሰተው ልክ እንደዚህ ምስሉ ላይ እንደምታዩት እንግዲህ ሙስሊሙ ማህበረሰብ እያለ ያለው የዶላር እጥረቱ ሊቀረፍልን ይገባል፣ የሀጅ ጉዟችን ሊስተጓጎል አይገባም የሚል ድምጻቸውን ያሰሙት። እስኪ አንድ ወንድማችን ጋር ስልክ ካነሳልን እንደውልና ምን እንደተከሰተ እንጠይቀው።
ሄሎ።
ሄሎ፣ አሰላሙ አለይኩም። ሄሎ ሄሎ፣ አይሰማም?
ይሰማል።
አሰላሙ አለይኩም።
ወአለይኩም ሰላም።
አንዋር ነኝ፣ ከሀላል አርትስ ነው የምደውልላችሁ። እንግዲህ አንዳንድ ጥያቄዎችን ልጠይቃችሁ ነው ዛሬ መጅሊስ ላይ በተከሰተው ጉዳይ ማለት ነው። እስኪ የተከሰተው ነገር ምንድን ነው? እዛም የተገኙ ወንድሞቻችን አሉና ምንድን ነው የተከሰተው ነገር? በአጠቃላይ ትንሽ የሆነ የተከሰተ ነገር እንዳለ ነው ፌስቡክ ላይም የተለያዩ social media ዎች ላይ እያየን ያለ ነው። ክፍለ ሀገርም በቦታውም ያልነበሩ ሰዎች እንደዛ ነው የተመለከቱትና ያንን ግልጽ ለማድረግ ያክል እስኪ ምን ነበር የተከሰተው?
መርሐባ። ያው ባለን መረጃ መሰረት ያው መጅሊስ አሁን ባለው ወቅት ለሐጅ የሚጓዙ ሰዎችን ምዝገባ ላይ ነበር። የ10,000 ሰው ምዝገባ ላይ ደርሶ ነበር። 10,000 ሰው ተመዝግቦ ነበር ወደ ሐጅ ጉዞ ማለት ነው። እኛ ባጣራነው መረጃ መሰረት 10,000 ሰው ግን መሄድ አልቻለም። መሄድ ያልቻለበት ትልቁ ምክንያት የዶላር ችግር ስላለ ነው። ሐጃጆች በዶላር ምክንያት መሄድ አልቻሉም። በዚህም የተነሳ ከ10,000 ወደ አሁን እኛ ባለን መረጃ መሰረት፣ እዛውም ድረስ ደንብ አጣራ ነው መሰረት፣ ያው እንደሚታወቀው 10,000 ሐጃጆች ተመዝግበው ነበር። ባለው ሁኔታ መሰረት ሐጃጆች በዶላር ምክንያት መሄድ አልቻሉም። ከዚህ በፊት በነበረው ሁኔታ ወደ 30 ሚሊዮን ዶላር ባጀት ይመደብ ነበረ ለሳውዲ ሐጅ ሚኒስቴር ገቢ የሚያደርገው የኢትዮጵያ መንግስት ነበር። አሁን ግን በዚህ ሁኔታ ላይ ማድረግ አልቻለም። ወደ 8 ሚሊዮን ዶላር ብቻ ነው፣ ወደ 22 ሚሊዮን ማስገባት ስላልቻለ ወደ 3,000 ሐጃጅ ብቻ ነው መሄድ የሚችለው የሚል ነገር በተከታታይ መጅሊስም ሪፖርት አወጥቷል። የዶላር ችግር እንዳለበት ከ3,000 እስከ 4,000 ሰው የመሄድ እድል አለው። ከዛ ውጭ ያሉት ግን ወደ 6,000 የሚሆኑ ሐጃጆች እንደሚቀሩ መጅሊስ ቀደም ብሎም እያሳወቀ ነበር። ዛሬ ሐጃጁ በጣም ብዙ ተስፋ ጠብቆ መሄድ ስላልቻለ 6,000 የሚሆኑ ሐጃጅ፣ ያው ቁጥሩ ያንን ያክል ባይሆንም አሁን ላይ ሰልፍ የወጣው መጅሊስ ግቢ ውስጥ ሰልፍ አካሂዶ ነበረ። ይሄ ሰልፍ መንግስት ዶላር እንዲያመቻችለት ጥያቄ ነበር ያቀረበው። በዛ መሰረትም ያለውን ችግር ያለውን ሁኔታ ለማስረዳት ሙፍቲ ከቢሮአቸው በመውጣት ያለውን ወቅታዊ ሁኔታ አስረድተዋቸዋል። በዛ መሰረትም ሙፍቲ መልሳቸውን የሙፍቲ መልስ ሰምተው ህዝቡም ወደ መረጋጋት ነው የሄደው። ያው ለአንድ ሐጃጅ የሚያስፈልገው ዶላር ማግኘት አልቻለም። መንግስት አሁን ያለበት ወቅታዊ አቋም ብዙ ፋብሪካዎች የተዘጉበት፣ ዶላር ገቢ የሌለበት ሁኔታ ስለሆነ ዶላሩን ሊያመቻች አለመቻሉ እንደ ትልቅ ችግር ቢሆንም እንደ መንግስት ባለው ወቅታዊ ሁኔታ ሐጃጅ መሄድ ስላልቻለ ሌላ አማራጮችን ግን መጅሊስ እያመቻቸ ነው። ይሄ ምንድን ነው? የጉዞ ወኪሎች አሉ፣ ኤጀንቶች አሉ እንደ ኢትዮጵያ። እነዚህ ኤጀንቶች ጋር ያው መጅሊስ ምንም አይነት ጥቅም ሳያገኝ ለእነዚህ ኤጀንቶች የተወሰነ ክፍያ የማይባል ደረጃ ላይ መጅሊስ በጨረሰው process ላይ እነሱ ብቻ የዶላሩን ጉዳይ አመቻችተው እንዲወስዷቸው የማድረግ ስራ ተሰርቷል። እስከ 2000 የሚሆን ሀጃጆች ከ6000 ማለት ነው ከቀረው እስከ 2000 የሚሆን ሀጃጅ ሊሄድ እንደሚችል በዚህ አይነት መልኩ ነበር መረጃ ያደረሷቸውና ህዝቡም ወዲያውኑ ነበር የተረጋጋው። ይሄንን ግን እንደምናውቀው ይሄንን ችግር ተጠቅማ ወሃቢያ ክፍተቱን ተጠቅማ ለመግባት ሞክራ ነበረ። ኢኽዋኖችና ወሃቢያዎች ቦታው ላይ ተገኝተው ጉዳዩን የመጅሊስ ጉዳይ ለማስመሰል፣ ችግሩ ከመጅሊስ ለማስመሰል፣ ያው እንደምናውቀው ችግሩ የሀገር ጉዳይ ነው፣ የዶላር ጉዳይ እንጂ የመጅሊስ ችግር አይደለም። መጅሊስ ቀድሞ ምዝገባ አድርጓል። ቢሆንም ግን ይህንን ተጠቅማ ጉዳዩ የመጅሊስ ችግር በማስመሰልና ሐጃጁም እነ ሙፍቲን ተቃውሞ እንደወጣ ለማስመሰል ያደረጉት ጥረት ነበረ። ቢሆንም ግን ህዝቡ አልተቀበላቸውም። ከሽፎባቸው አፍረው ተመልሰዋል። ሙፍቲም አረጋግተውት ህዝቡን በሰላም ወደ የመጣበት ተመልሰዋል ማለት ነው። ይሄ ነው የነበረው ሁኔታ። ሌላ የምትጠይቀኝ ነገር ካለ ዝግጁ ነው።
ሌላ ደግሞ እንዴት አንዳንድ ወሬ ነበር ቀደም ሲል ሲወጣ የነበረው፣ በተለያዩ ወንድሞቻችንም ሲጻፍ ነበረ ፌስቡክ ላይና ይሄ ከዶላር እጥረቱ ጋር ራሱ በባንክ ውስጥ ከተሰገሰጉ የኢኽዋኖች ወይም ደግሞ የውሃቢያ አንጃዎች ጋር የተያያዘ ነገር አለው፣ እነሱ ናቸው እዚህ እጃቸው አለበት የሚባል ነገር ሲጻፍ ነበርና ይሄሳ እንዴት ነው ማለት አለበት እጃቸው ወይስ?
እስካሁን እኛ ባለን መረጃ መሰረት ይሄንን አንዳንድ ክፍተት ተጠቅሞ ሊጠቀሙበት ሞክረዋል የሚል ነገር አለ። ቢሆንም ግን ይሄን ያክል የተጣራ ነገር የለም። ምክንያቱም የዶላር ችግር እንደ ሀገርም ችግር ስለነበረ፣ ከዛ በተጨማሪ ደግሞ ያለውንም አቅም የማሳጣት ነገር ይኖራል። እንደምናውቀው ወሃቢያ የትኛውንም አይነት ክፍተት ትጠቀማለች። ከዘበኛ እስካለው ስልጣን ይኖር እንጂ የማይገቡበት ቦታ የለም እና ይህንን ነገር እንደ አንድ ሰው እንደ ራሴ ያለኝ አመለካከት ባሉበት አብዛኛው የምናየው የባንክ ቤት አማካሪ በሚል በእስልምና ስም የገቡት አብዛኞቹ የነሱ ይሄ ወሃቢያ ኢኽዋን ላይ ያሉ ሰዎች ናቸው። ይሄንን ነገር እንደሚጠቀሙበት ምንም ጥርጥር የለውም። ቢሆንም ግን መጅሊሱም በቻለው ምክንያት፣ በቻለው ጥረት፣ በቻለው ደረጃ መድረስ ካለበት ቦታ ለመድረስ ሞክሯል። ባጣራነው መሰረት እንደ ሀገር 30 ቀጥታ ለዶላሩ ለመጅሊስ አይደለም የሚሰጠው፣ ለሳዑዲ የሐጅ ሚኒስቴር አለ። መንግስት ነው ቀጥታ ገቢ የሚያደርግለት። የሚያስፈልጋቸውን ለአንድ ሐጃጅ የሚያስፈልገው ከድንኳን ጀምሮ ይሄ የጤና የምን ጠቅላላ ወጪ አሁን ባለበት ሁኔታ ከ2890 እስከ 3000 ዶላር ያስፈልገዋል ለአንድ ሐጃጅ ማለት ነው። ይሄንን ገቢ የሚያደርጉት ቀጥታ ለሐጅ ሚኒስቴር ነው እና ይሄንን መንግስት ማድረግ አልቻለም። ሆኖም ግን የመንግስት አካላትም እንደምናውቀው በመንግስት አካላት ውስጥም በመንግስት መዋቅር ውስጥም የተሰገሰጉ ብዙ ወሃቢዮች አሉ። ይሄ ነገር እንዲሳካ የማይፈልጉና ይሄንን ያው እንደሚጠቀሙበት ምንም ጥርጥር የለውም ለማለት ፈልጌ ነው። ከባንክ ቤቱ በዘለለ፣ ባንክ ቤት ውስጥ ከተሰገሰጉት በዘለለ በመንግስት መዋቅር ውስጥ ያሉት ወሃቢዮች በጣም ይሄ ስር የሰደዱ፣ ሀገርን ከዚህ በፊት ሲያበጣብጡ፣ የራሳቸውን ዓላማ ለማሳካት ብዙ ነገር ሲያደርጉ የነበሩ አካላት ስለሆኑ ይህንን ለማድረጋቸው ምንም ጥርጥር የለውም የሚል አስተያየት አለኝ እንደ ግል። ያው እንደ መረጃ ደግሞ ያው ውስጥ ያሉ አንዳንድ የተያዙ አሉ። አስፈላጊ በሆነ ጊዜ ደግሞ ኢንሻአላህ አብረን ሆነ የምናወጣው ይሆናል።
መርሐባ ኢንሻአላህ። ባረከላሁ ቢከ ወንድማችን፣ በደንብ ግልጽ ነው ያደረክልን። በጣም ነው የምናመሰግነው።
መርሐባ፣ እኔም በጣም ነው የማመሰግነው።
መርሐባ ወንድሜ። ውድ ተከታታዮቻችን እንግዲህ ወንድማችን በዚህ መልኩ ግልጽ አድርጎልናል። ስለዚህ የተከሰተው ነገር ይህ ነው እንጂ መጅሊሱ ላይ የተከሰተ ነገር አልነበረም። መጅሊሱ ላይ የደረሰ ተቃውሞ ሳይሆን መንግስት ላይ ነው። ማለትም መንግስት ላይ ነው ስንል ደግሞ ዶላሩ ለምን አጠረ የሚለው ግልጽ ስላልሆነላቸው ሁጃጆቹ ዶላሩ ሊያጥር አይገባም፣ ስለዚህ እኛ ሀጅ ማድረግ እንፈልጋለን በማለት ያው መጅሊሱ ቅጥር ግቢ ውስጥ ዛሬ ሰልፍ አድርገው ነበረ። ከዚያም በኋላ የመጅሊሱ የፌዴራል መጅሊስ ጠቅላይ ምክር ቤት ዋና ሰብሳቢ ሐጂ ሙፍቲ ወጥተው በስነ ስርዓት አረጋግተዋቸዋል። እንደዚሁም ሌሎች ጥረቶችም እየተደረጉ እንደሆነ ነው እንግዲህ ወንድማችን ከመረጃ ጋር በደንብ አድርጎ ያስረዳን። ምን ያህል ዶላር እንዳጠረ፣ ምን ያህል ዶላር እንደሚያስፈልግ በደንብ አድርጎ የሰውን ብዛት በደንብ አድርጎ አብራርቶናል። እንግዲህ የእውነታው ይህ ነው። የሆነ ጥቅም ነገር ወይ የሆነ ነገር ይዞን እውነታውን አንቀበልም ያልን ሰዎች ራሳችንን እየሸወድን ነው። Please እንንቃላለሁኝ። በመቀጠል ወንድማችንና ታላቅ ኡስታዛችንን ኡስታዝ መሐመድ አብዱልቃድር ከልባችን እናመሰግናለን። ለዚህ ይህንን የመሰለ ማብራሪያ ስለሰጡን ማለት ነው። ስልክ መስመራችን ላይ ተገኝተው በደንብ አድርገው ነው ያብራሩልን ማለት ነው። ቀጣይ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንገናኝ ድረስ ቸር እንሰንብት። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ሁሉም ሙስሊሞች ጋር ደርሶ የመረጃውን ክፍተት ሊያሟላ ስለሚገባ share ማድረግ አንዘንጋ። ቀጣይ እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።